በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ኃያል አምላክ የዘላለም ጌታ የማይለወጥ የማይደክም የማይዝል በምሕረቱ ብዛት በይቅርታው ስፋት በርኅራኄው ታላቅነት በመግቦቱ የተትረፈረፈ ሰጪነት የታመነ እውነተኛ አምላክ እግዚአብሔር አባታችን በልጁ በኢየሱስ ክርስቶስ የተመሰገነ ይሁን። እግዚአብሔር ሰላም በያላችሁበት ያገኛችሁ እላለሁ ወገኖቼ። የአንደኛ ቆሮንቶስ ጥናታችን ምዕራፍ 11 እስከ ቁጥር 1 አይተናል። ምዕራፍ 11 አንደኛ ቆሮንቶስ ከቁጥር 2 ጀምሮ አነባለሁ። ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ያህል አንድ ነውና። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ። ለሴት ግን ጠጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን ይላል። እስከ ቁጥር 6 ነው ያነበብኩት። ምዕራፍ 11 ላይ ጳውሎስ ከዚህ ጀምሮ እስከ ምዕራፍ 14 ድረስ የአንደኛ ቆሮንቶስ ምዕራፍ 11 ቁጥር 2 እስከ ምዕራፍ 14 ቁጥር 40 ድረስ የህብረት አምልኮ ሁኔታና መንፈሳዊ ስጦታዎችን በተመለከተ የሚያብራራበት ነው። ጳውሎስ በዚህ የመልእክቱ አምስተኛ አብይ ክፍል ላይ ስለ ህብረት አምልኮ ስርዓት፣ በቆሮንቶስ ስለታዩ ሁለት ዋና ዋና ጉዳዮች እንዲሁም ስለ መንፈስ ቅዱስ ስጦታዎች በስፋትና በጥልቀት ይገልጻል። ይህ አብይ ክፍል እንዳየነው ከምዕራፍ 11 ቁጥር 2 እስከ ምዕራፍ 14 መጨረሻ ይወስደናል። ሐዋርያው ለቆሮንቶስ ክርስቲያኖች የጻፈውን ይህን መልእክት እያስፋፋ መጥቶ በየዘመናቱ ለምንኖር ለኛ ለክርስቶስ ተከታዮች ለምእመናን እጅግ ጠቃሚ የሆኑ መንፈሳዊ ትምህርቶችን ይሰጠናል። ስለዚህ የመጀመሪያው የምንመለከተው የሴቶች መሸፋፈን ወይም ክንብንብ ነው። ይሄ ከምዕራፍ 11 ቁጥር 2 እስከ ቁጥር 16 ይሄዳል። እንግዲህ ጳውሎስ ሲናገር ቅርታ ጌታ አሕዛብ እያጠመቃችሁ ደቀ መዛሙርት ያደርጓቸው ብሎ ለሐዋርያት ትእዛዝ ሰጥቶ ሄዷል። ሲሄድም ያለው አንድ ነገር አለ። እኔ ያዘዝኳችሁን ሁሉ ምዕመናን እንዲጠብቁ አስተምሯቸው ብሎ ነበር። ስለዚህ ሐዋርያት ከክርስቶስ የሰሙትን ተገቢውን ወግ ሁሉ እያስተማሩ ነው። እንዲሁ ደግሞ ጳውሎስም ለቆሮንቶስ ክርስቲያኖች አስተላልፎ ነበር። ነገር ግን እነዚህ የቆሮንቶስ ምዕመናን ጳውሎስ ካስተማራቸው ክርስቲያናዊ ወግ ሙሉ በሙሉ በመፈጸም ፈንታ በከፊል እንደፈጸሙትና ይሄም ባልተፈጸሙ ሁኔታዎች የተነሳ በመካከላቸው ችግር እንደተከሰተ ማስተዋል ይቻላል። በዛን ጊዜ ለምሳሌ በአይሁድ ስንመለከት ወንዶችና ሴቶች ያው ዛሬም የሚታይ ነው፣ እንደ ሻርፕ ነገር ነው። ጭንቅላታቸውን ሸፍነው ይጸልያሉ አይሁዶች። ሮማውያንም እንደዚሁ ነው የሚጸልዩት። ግሪኮች ደግሞ ሳይሸፈኑ ይጸልዩ ነበር። እንግዲህ እንዲህ አይነት ደብለቅ ያለ ስርዓት ባለበት ከክርስትና ውጭ ያለው ነው ቢኖርም ክርስቲያኖች ግን በህብረተሰቡ ዘንድ ተቀባይነት ያለው አለባበስ ሊኖራቸው ይገባል። አምልኮታችን ስርዓት እስካልነካ ድረስ የአለባበስ ስርዓታችን ከማህበረሰቡ ቅቡል ልማድ ተቀባይነት ካለው ወግ የወጣ መሆን የለብንም።
የምናደርገው ነገር በሙሉ መንፈሳዊ ነገሩን መጽሐፍ ቅዱስን አይጣስ እንጂ ማህበረሰባዊ ነገሮችን መከተል የሚከፋ አይደለም። ስለዚህ ጳውሎስ አሳልፌ እንደሰጠኋችሁ ወግ ነው የሚላቸው፣ ፈጽማችሁ ጠብቃችኋል ነው የሚላቸው። እንግዲህ የቆሮንቶስ ቤተክርስቲያን በተለያየ የቤተክርስቲያን ስርዓትና ወግ መፋለስ ውስጥ ገብታለች። ቤተክርስቲያኗ የቆሮንቶስ ቤተክርስቲያን በጸጋ ስጦታና በመንፈሳዊ አገልግሎት ጸጋ ማለት ነው spiritual gift የታደለች ናት። ነገር ግን ይሄ ጸጋ ቢበዛላቸውም የጸጋ አጠቃቀም ግን አላወቁበትም። ስጦታው አለ፣ በአግባብ ጸጋን መጠቀም ይጎላቸዋል። በዚህም የተነሳ ደግሞ አሁንም በህብረት መሰባሰባቸው ላይ ሌላ መፋለስ፣ ሌላ አለመግባባት ይታይ ነበር። ይሄ ደግሞ የተገለጸው ምንድነው? ሴቶች ሊኖራቸው ከሚገባቸው በላይ ነፃነት እንዳላቸው አድርገው በማሰባቸው የተፈጠረ ችግር ነው። ይሄ ከቁጥር 5 እስከ 16 የምንመለከተው። ሌላው የምንመለከተው ደግሞ ከቁጥር 17 ጀምሮ እስከ 22 በፍቅር ማዕድ ላይ በህብረት ይሄ አጋፔ feast ወይም የፍቅር ማዕድ በተባሉ ላይ በህብረት ሲቀመጡ ለእግዚአብሔር ክብር የማይሆን ነገር ይታይባቸው ነበር። መጨረሻ ደግሞ እናየው ከቁጥር 23 እስከ 32 ላይ ደግሞ ቅዱስ ቁርባን በተመለከተ እንዲሁ ተገቢ ያልሆነ አካሄድ ታይቶባቸዋል። እንግዲህ ከተማሩትና ከተረዱት ከጳውሎስ ከተቀበሉት ማን ነው ክርስቲያናዊ ወግ ውጪ እነኚህ ነገሮች ታይቶባቸዋል። ስለዚህ ሐዋርያው በቀጥታ ትእዛዝ በመስጠትና በመውቀስ ስህተቶችን ለማረም ከመሞከር ይልቅ በትዕግስትና በፍቅር ጥያቄ ሊከተሉት የሚገባውን መንፈሳዊ መርሆች ያብራራላቸዋል። በፍቅር ነው። ለምሳሌ ይሄን ደግሞ ሲያብራራ በምን ጀመረው? በማነቃቃትና በማመስገን ጭምር ነው። ወጉን ስለጠበቃችሁ አመሰግናችኋለሁ ይላል። እንግዲህ የማይደሰትበት ልክ አይደለም ብሎ የተከፋበት አካሄድ ታይቶባቸዋል። ግን እዛ ጋር ገብቶ ያንን ተቀባይነት እንዲያገኙ በሐዋርያዊ ትእዛዝ በጠንካራ ቃል በማስፈራራት ለመናገር አጥቶ አይደለም። ግን የሚጠቅመው ሁልጊዜ በቤተ ክርስቲያን ውስጥ አገልጋይ መሪዎች ሊከተሉት የሚገባው ነገር ምንድነው? በኃይል እንደው በስልጣን እንዲና እንዲያ በማለት ብቻ ስራ እንዲሰራ የምናስብ፣ ግን ትልቁ የቤተ ክርስቲያን መሪዎች ሊከተሉት የሚገባው በፍቅር ምሳሌ በመሆን አርአያ በመሆን በማነቃቃት መልካሙን ነገር በማጉላት ስለዚያ ደግሞ ከእግዚአብሔር ክብር ጋር ሰዎችን በማመስገን ነው የሚሰራው እንጂ በትእዛዝ በመመሪያ በማስጠንቀቂያ ራስን ከፍ ማድረግ ዛሬ ላለችው የቤተክርስቲያን ጉዞ እንቅፋት የሆነው ይሄ ነው። ጳውሎስ ግን ላውም ትልቅ ሐዋርያ ስልጣን በጳውሎስ አይነት የአገልግሎት ስልጣን የሐዋርያነት ስልጣን የጸጋ ስጦታ ማንም በዚህ ዓለም ላይ እስካሁን አላየሁም። የለም ብዬ ባልደመድምም አልሰማሁም። ግን እሱ እንኳን በማመስገን ወንድሙ የወደቁትን ደካሞችን ወንድሞቼ በማለት ከቃሉ ከፈቃዱ የወጡትን የእግዚአብሔር ልጅ ቤተሰቦች በማለት ይጠራ ነበር። ምን ማለት ነው? በማነቃቃት የሰዎችን ልብ እንዲለወጥ በማድረግ ነው። የሰዎች ልብ ሲለወጥ በፍቅር ሲነካ የማይገባ አካሄድን ማስተካከል ይቻላል። ብዙ ጊዜ ሊገባን የሚገባው በኃይል በማስፈራራት በመመሪያ በማስጠንቀቂያ ነገሮች አይለወጡም። ቤተክርስቲያን በመንፈስ ቅዱስ ኃይል የተለወጡ ሰዎች የዘላለም አምላክ እግዚአብሔርን ፈርተው ነገራቸውን ከዘላለም ክብራቸውና ከሚፈሩትና ካዳናቸው አምላክ አንጻር የሚኖሩት ህይወት እንጂ ሌላውን ሰው ፈርተው ሌላውን ሰው ምን ይለኛል ወይ ደግሞ ምን ያመጣብኛል ብለው ፈርተው እንዲከተሉ አይጠበቅም። የሚጠበቀው በመስቀል ላይ የሞተላቸውን ክርስቶስን እያሰቡ እሱን ደስ በሚያሰኝ ለእግዚአብሔር ክብር በሚሆን አኗኗር ወግና ልማድ ባህልና ስርዓት እንዲመላለሱ ማድረግ ይገባል። ስለዚህ ጳውሎስ ይሄን ነው የተከተለው። ጸጋ ይብዛልን። በወቅቱ በነበረው የሮማ አገዛዝ ያው ይሄ በጾታ የተለያየ የማህበረሰብ ክፍፍል አላቸው ሮማውያን። ተራ ሰው፣ የከበረ ሰው፣ ባሪያ ይላሉ።
በወንድ በሴት መካከል ክብር ልዩነት አለ። ቤተ ክርስቲያን ግን ጾታንም ዜግነትንም ማህበራዊ ኑሮ ደረጃን፣ ማህበራዊ ኑሮ ደረጃ ስንል ፊታውራሪ፣ ደጃዝማች ላም ማለት ነው። የኢኮኖሚ ሁኔታ ሀብታም ድሃ ብላ ሁሉን ሳትለይ ሁሉን በኩል ትቀበላለች። ቤተ ክርስቲያን ውስጥ ሁሉ እኩል ነው። ሁሉ እኩል ነው። ይሄ አይነት ነፃነት ደግሞ በአግባቡ ካልተያዘ ችግር መከሰቱ አይቀርምና ይሄ አይነት ነፃነት በውጭ ያላገኙትን ነፃነት እዚህ ሲያገኙ ምን ሊመጣ ይችላል? ችግር ይፈጠራል። ስለዚህ ነፃነትን በአግባብ ካለመጠቀም የተነሳ ሌላ የአኗኗር ዘይቤም ይከተላሉ። ስለዚህ ምንድነው የሚሆነው? አዲስ ነገር ሲከሰት ወይም አዲስ ነገር በአንድ የእምነት ስርዓት ውስጥ ሲከሰት፣ በክርስትና ውስጥም ብንበለው ሲከሰት፣ ይሄ የመጣው ነገር ቤተክርስቲያኒቷን ከውስጥ ያለው ነገር ይጎዳታል። ጠላት ከሚጎዳት ይልቅ ይሄ ሰዎች ተረዳን አወቅን ብለው የሚሉት እና የሚያንቀሳቀሱት ነገር ነው ቤተክርስቲያንን የሚጎዳት። ከውጭው ጠላት ይልቅ ይሄኛው አላግባብ የሆነ መንፈሳዊን ነገርን ተገና አድርጎ ነፃነትን ተገና አድርጎ የሚደረግ እንቅስቃሴ ቤተክርስቲያንን ከጠላቶቿ ይልቅ የበለጠ የሚጎዳት ነው። በምስራቅ ማህበረሰብ ሴቶቻቸውን በተመለከተ ቅናት ስላላቸው እንዲሸፈኑ ያደርጋሉ። ይሄ በአረቡ ዓለም አሁንም በምድራችን ላይም የሚታይ ነው። ጳውሎስ የክርስቲያን ሴቶች እንደዚያ ሁለመናቸውን ይሸፋፈኑ በማለት ነፃነታቸውን ሊጋፋ አልወደደም። ነገር ግን እያለ ያለው ራሷን ጸጉሯን ትሸፍን ነው ያለው። እንግዲህ በዚህ ዘመን ያለውን ሁኔታ ልብ ይሏል። በዚህ ዘመን ያለው ሁኔታ ልብ ይሏል። ጸጉርን በመሸፈን አንጻር መጽሐፍ ቅዱሳዊ የሆነ ትንታኔ ነው ጳውሎስ እየሰጠ ያለው፣ ከእግዚአብሔር ቃል አኳያ ነው። አንዳንዶች ይሄ ለቆሮንቶስ ቤተክርስቲያን የተነገረ በዚያን ዘመን ላለ ነው ብለው ይላሉ። ግን ነው ወይ? አይደለም። ጳውሎስ እየተነተነ ያለው ጸጉርን መሸፈን ከእግዚአብሔር ክብርና ከሰው ክብር አንጻር ነው የሚናገረው። ስለዚህ ትላንት የነበረው መርህ ዛሬም የማይሰራበት ምንም ምክንያት የለም። የሚናገረው ወንድ የወንድ ሁሉ ራስ ክርስቶስ ነው፣ የሴት ራስ ወንድ ነው ይላል። ስለዚህ መነሻው ይሄ ነው። የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ ይላል። ራስ ለሰው አካል የክብር ምልክት ነው። ራስ የአካሉ መሪ ነው። ስለዚህ ራስ ክብርንም ስልጣንም ያመለክታል ማለቱ ነው። ከዚህ አንጻር ይሄ ከሆነ የእግዚአብሔር ስርዓት በዘመን ሁኔታ ሁሉ የማይለወጥ ሕግ ነው፣ ሕግ ነው። ስለዚህ መጀመሪያ በአዲሱ የክርስቲያን መርሆ ላይ የክርስቲያን መርሆ የተዋረድ ህብረት ሴት፣ ወንድ፣ ክርስቶስ እያለ ያቀርባል። ክርስቶስ የወንድ ሁሉ ራስ መባሉ ከቤተ ክርስቲያን አንጻር መሆኑ መታየት አለበት። ቆላስይስ ምዕራፍ 1 ቁጥር 18። ያው መጀመሪያ አምሳያ በሆነው በተባታይ ወይም በወንድ ጾታ ተነገረ። ሁለተኛው ደግሞ የሁለታቸው የወንዱም የሴቱም የቤተ ክርስቲያን ራስ መሆኑ ይታወቃል። ስለዚህ ሴት ወንድ የሴት ራስ ከሆነ ይህ ከፍጥረት መነሻ ነው። ምክንያቱም መጀመሪያ ወንድ ተፈጥሯል ነው የሚለው ከፍጥረት መነሻ የተነሳ ነው። ስለዚህ ባል ሚስት ደግሞ በባሏ ኃላፊነት ስር አለች። ስለዚህ እሱ የበላይ ነው። ቢሆንም ግን የባልም ስልጣን የተገደበ ነው። እሱም የበላይ አለው። እሱም ለክርስቶስ ተገዢ ነው። ስለዚህ ይህ መርሆ ሚስት ለባሏ መገዛቷ፣ ባል ለክርስቶስ መገዛቱ፣ ይህ መርሆ ከክርስቶስ ጋር ካለን ህብረት ቀጥታ ህብረት ጋር ወይም ግላዊ ግንኙነት ጋር ጣልቃ የሚገባ አይደለም፣ ወይም ልዩነት እንዳለው አያመለክትም። ነገር ግን ሴት ወንድ ራሷ የበላይ መሆኑን እስካልተቀበለች ድረስ የቤተ ክርስቲያን አካል ልትሆን አትችልም። ምክንያቱም እግዚአብሔር ስጣት ቦታና ኃላፊነት ስላለ ይህንን እንመለከታለን። የክርስቶስ መገኛው እግዚአብሔር፣ የክርስቶስ ራስ እግዚአብሔር ነው ሲል ምን ማለት ነው? ክርስቶስና እግዚአብሔር አብና ወልድ ይለዋወጣሉ ማለት ነው? አይደለም፣ አይደለም። ነገር ግን በለበሰው ስጋ እንደሆነ ልንረዳ ይገባናል። መታወቅ ያለበት ከእግዚአብሔር ቃል ጋር የማይጋጨውን ተገቢ ክርስቲያናዊና መልካም የሆነ ወግና ልማድ መጠበቅ ይገባናል። በእርግጥ ለእግዚአብሔር ሕግ የማይመች ከእግዚአብሔር ጋር የሚጋጭ የሰው ወግና ስርዓት ግን መከተል አይገባንም። ማቴዎስ 15 ከ2 እስከ 3፣ ቆላስይስ 2:8። ትንሽ ወደ ኋላው የኋላው ነጥብ የረሳው ስላለ ተመልሼ ነው። አንድ ነገር እዚህ ጋር አንስቷል። በሁሉ ስለምታስቡኝ ያለው አለ ጳውሎስ። በሁሉ ስለምታስቡኝ ሲል ከኢኮኖሚ እርዳታ ጋር የተያያዘ አይደለም። ከኢኮኖሚ እርዳታ ጋር የተያያዘ አይደለም። የምታስቡኝ ማለት ያስተማርኳችሁን ትምህርቴን፣ አካሄዴን አትረሱትም፣ ልትፈጽሙ ትተጋላችሁ፣ ስለ እኔ አገልግሎትም ትጸልያላችሁ ማለቱ ነው እንጂ ኢኮኖሚው በተመለከተ በሚያስፈልገው ጉዳይ የሚያመለክት ሐሳብና አገላለጽ አይደለም። ስለዚህ አሁን ወደ ራስ ወደ የሚለው ሐሳብ ልምጣ። አሁን እንዳነሳ ነው የክርስቶስ ራስ እግዚአብሔር ነው ሲል በባህሪ ማለት አይደለም። ነገር ግን ጌታ ሰዎችን ለማዳን ሲል በለበሰው ስጋ ዝቅ ብሏል። በፈቃዱ ዝቅ ማለቱንና ለአባቱ ታዛዥ መሆኑን ያንን ለማመልከት ነው። እንደተነገረው የሴት ራስ ወንድ ነው ብሎ ሲናገር ቀደም ብለን እንዳነሳ ነው ይህ መርህ በባልና በሚስት መካከል ያለ ግንኙነትን በተመለከተ እንጂ ወንዶችና ሴቶች ከክርስቶስ ጋር በቀጥታ በሚኖራቸው ግላዊ ግንኙነት ላይ ግን ያተኮረ አይደለም። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ስለዚህ ሲናገር ወንድ ተከናንቦ ቢጸልይ ራሱን ያዋርዳል ይላል። ራሱን ማለት ወንዱን ማለት አይደለም። የወንድ ራስ ማን ነው? ክርስቶስ ነው። ራሱን ሲል እሱ ነው። የወንድ ራስ ኢየሱስ ስለሆነ እሱን ያዋርዳል የሚል ሐሳብ ያመለክታል። ሴት ደግሞ ተከናንባ ይቅርታ፣ ሳትከናነብ ብትጸልይ ራሷን ታዋርዳለች። አሁንም ራሷን ሲል ራሷን ሴቷን ማለት ሳይሆን ራሷ የሆነውን ባሏን ታዋርዳለች። ስለዚህ ሴት መሸፈን አለባት። ደግሞ ራሳቸውን ሳይከናነቡ ወይም በጣም ባጭር ፀጉር የሚታዩ በዚያን ዘመን የነበሩት የቤት ጣዖታት ሴቶች ነበሩ፣ ወይም ደግሞ ጋለሞታዎች። ያው በአሕዛብ የአምልኮ ስርዓት ውስጥ በተለያዩ ቤተ አምልኮቶች ውስጥ ራሳቸውን ለጣዖቱ የሰጡ ዘማዊ ሴቶች አሉ። እዛም የመጣ ሰው ከነሱ ጋር እንዲገናኝ ራሳቸውን የሰጡ ሴቶች አሉ። ስለዚህ ያንን የሚያሳይ ነው። እንደነሱ መሆን ስለሆነ አታድርጉ ይላል። በብሉይ ኪዳንም ስንመለከት አንዲት ሴት ፀጉሯን ከተቆረጠች የሚታወቀው በአመንዝራ ስትከሰስ ብቻ ነው። በዘኍልቍ ምዕራፍ 5 ከቁጥር 11 እስከ 31፣ ዘኍልቍ ምዕራፍ 5 ከቁጥር 11 እስከ 31 የሚነግረን ይሄ ነው። ዘኍልቍ ምዕራፍ 5 ቁጥር 18 እንኳን ነው። እስቲ ለምሳሌ ዘኍልቍ 5 ቁጥር 18 ካህኑም ሴቲቱን በእግዚአብሔር ፊት ያቆማታል፣ የሴቲቱንም ራስ ይገልጣል፣ በእጇም ለመታሰቢያ የሚሆን የእህል ቁርባን ለቅናት ቁርባን ያኖራል፣ በካህኑም እጅ እርግማን የሚያመጣው ውሃ መራራ ይሆናል ይላል። ስለዚህ ይሄ በዝሙት የተከሰሰች ሴትን ነውና መላጨት የሚያመለክተው አግባብ አይደለም። ምናልባት አሁን እንደ ፋሽን ሆኖ ሙሉ በሙሉ ሴቶች የሚላጩበት አካሄድ ምንድን ነው? ዝም ብዬ ለሁላችን ጥያቄ ነው የሚሆነው። አሁን ይሄ ነው ያ ነው ብዬ የመኮነን ወይም ደግሞ ማለት ባይሆንም ግን አሁን ከምናየው ከቤተ ጣዖታት ጋለሞቶች ጋር እነሱ ጸጉራቸውን ይላጩ እንደነበረ ዛሬ ለምንድን ነው የሚሆነው? አንዳንዴ መለስ ብለን ስንመለከት መለስ ብለን ስንመለከት በቀደመው የአምልኮ ማነው የዚህ የአሕዛብ አምልኮት ውስጥ የሚታዩ አንዳንድ ነገሮች ብቅ ይላሉ። ልንጠነቀቅበት ይገባል። ሳናቅ እንደ ፋሽን ተደርገው የሚወሰዱ ነገሮች ወደኋላ መለስ ብለን የቀደሙትን የአሕዛብን ጣዖታት ምስሎችና አለባበስ ወይ ደግሞ ስርዓት ብንመለከት ከዚህ ጋር የሚገናኝበት ሁኔታ እንመለከታለን። ስለዚህ ክርስቲያኖች አዲስ ነገር ተገኘ ተብሎ ከማድረግ ይልቅ ምን አይነት ተጽዕኖና ምን አይነት ታሪክ አለው ብሎ ማጥናቱም አግባብ የሚሆን ይመስላል። እግዚአብሔር ጸጋውን ያብዛልን። ስለዚህ ሴት ራሷን ታዋርዳለች፣ ጸጉሯን ሳትሸፈን ከቆመች ራሷን ታዋርዳለች ብሎ ይናገራል። ስለዚህ ይሄ ሐሳብ እንግዲህ ምን ማለት ነው? እንዲህ ካደረገች፣ ይሄን ያደረገች ሴት የባሏን ስልጣን ክዳለች። ወንድ ራሱን ያዋርዳል ብሎ ሲል ራሱ ክርስቶስን ያዋርዳል። የክርስቶስን ስልጣን ምን አድርጓል ማለት ነው? አልቀበልም ብሏል። ሴትም ደግሞ ሳትሸፈን ብትጸልይ የባሏን ስልጣን ክዳለች ወይም አልተቀበለችም ማለት ነው። ይሄ ያው አሁን እንዳነሳ ነው። በዚያን ዘመንም አንዲት ሴት የራሷን መሸፈኛ ጸጉሯን የሚያሳይ ነገር ጸጉሯን መሸፈኛ አውልቃ ጸጉሯን እያሳየች ብትሄድ ራሷን ባትሸፍን ከስነ ምግባር ውጪ የሆነች ለዝሙት ራሷን ያቀረበች ሴት ተደርጋ ትቆጠር ነበር። ምልክቱ ያ ነው። ስለዚህ ራሷን መሸፈን ካላስፈለጋት ትቆረጥ ወይም ትላጭ ይላል። ግን መላጨቱ ካሳፈራት መሸፈኑ ነው የሚገባው። መላጨቱም አሁን ካነሳነው አንጻር የራሱ ትርጉም ስላለ ነው። ስለዚህ ካልተሸፈነች እንደተላጨች ያክል ነው ይላል። ካልተሸፈነች እንደተላጨች ያክል ነው። ልክ ራሷን ሌላ ነገር እንዳቀረበች ያክል ነው። ምክንያቱም አንዲት ሴት አደባባይ ላይ ራሷን ገልጣ ከታየች የተላጨች ያክል ነው የሚቆጠረው። መላጨቱ ራሱ የውርደት ያክል ሆኖ ይታይ ስለነበር ነው። እና በዚያን ዘመን እንደዚህ አይነት የሚያደርግ ሰው ልክ ሴተኛ አዳሪ ወይም ጋለሞታ ተብሎ የሚያስቀጣም ሆኖ ሊገኝ ይችላል። ስለዚህ ሴት ባሏን በአደባባይ እንዳታዋርድ፣ ስርዓት አልባ ወይም ጋጠ ወጥ ሆና እንዳትታይ ባለባበሷም በፀጉር መሸፈኗም ልትጠነቀቅ ይገባል። ስለዚህ በአምልኮ ጊዜ ራሷን መሸፈኗ ለባሏ ያላትን አክብሮትና ታዛዥነት እያሳየች ነው። ይሄ ማለት ተዋረድ ወይ ደግሞ አንዱ አንዱን ከፍ የማድረግ ሳይሆን በቀጥታ ክርስቶስን የማክበር ነው። ለምን? የስልጣን ሁሉ ምንጭ የሆነው ማን ነው? ክርስቶስ ነው። የባልም የበላይነት ወይም ባል የሚስቱ ራስ ነው የተባለበት ምንጩ ክርስቶስ ነው። የስልጣን ሁሉ ምንጭ፣ የከፍታ ሁሉ ምንጭ ክርስቶስ ስለሆነ፣ ስለዚህ ሴት ባሏን አከበረች ማለት የምታከብረው የስልጣን ሁሉ ምንጭ የከፍታ ሁሉ ምንጭ የሆነውን ጌታን ነው። ከዚህ አንጻር እያየን መታዘዝ አለብን። አለበለዚያ ግን አደጋ ነው። ዛሬስ ያለው ይህን ጠይቄ አልፋለሁ። ዛሬስ ያለው እንዴት ይታያል? የጠጉር አለባበስ አያያዝና የአለባበስ ስርዓቱ ምስቅልቅል የወጣ ሆኗል። ወገኖቼ እንደዚህ አይነት ከመልካም ባህል የወጣ ክርስቶሳዊ ነፃነትን ተንተርሶ የሚደረግ ነገር በሙሉ አደጋ ነው። ዘመናዊነት ለቤተ ክርስቲያን ከፍተኛ አደጋና እንቅፋት ነው። ክርስቲያን ሴቶች ምዕመናን ባለባበስ በሁሉ አቅጣጫ ልንጠነቀቅ ይገባናል። አንዳንድ አገልጋዮች ሲናገሩ እሰማለሁ። በሌላም አካባቢ ያሉ ሲናገሩ የምሰማው ሊዘምሩ የመጡትን ሊያገለግሉ የመጡትን ሴቶች የመዘምራን ልብስ ለማልበስ እስክንገደድ ድረስ እንሸማቀቃለን ይላሉ። መሆን የለበትም። ክርስቲያን አለባበስ አለ፣ ወግና ስርዓት፣ ልማድና ባህል አለ። ወገኖቼ በክርስቶስ ነፃነት አግኝቻለሁ፣ ጉዳዩ ምንድን ነው ብሎ መጋፋት የለም። መጽሐፍ ቅዱስ ሲነግረን ወግና ስርዓት፣ ቤተክርስቲያን የራሷ ወግና ስርዓት አላት። ለምን? ለአምልኮ አካሄድ አመቺ ስለሚሆን፣ የእግዚአብሔርን ትእዛዝ የጠበቀ ስለሚሆን፣ የስልጣን ተዋረድን የክርስቶስን አካል የቤተክርስቲያንን ስርዓት የማያፋልስ ስለሆነ ይሄንን በሚገባ መጠበቅ ያስፈልጋል እንጂ የማይረባ ወግ፣ የቀደመ ወግ ይሄና ያ ብሎ በማይሆን አቀራረብ መቅረቡ አግባብ አይደለም። ትላንትና እግዚአብሔር የሰጠው ትእዛዝ ዛሬም ይሰራል። አንዳንዴ ብዙ ጊዜ የሚባለው በዚያን ዘመን ከነበሩ የቆሮንቶስ ባህል የተነሳ በዚያን ጊዜ እንዲና እንዲህ ስለነበረ የሚል ትርጉም ተሰጥቶት የአሁኑን ስርዓት የሌለው አካሄድ ለማጽደቅ የሚካሄደው ጉዞ እምብዛም ብዙ የሚያስኬድ አይደለም። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። ሰላም ሁኑልኝ።